ላለመድረስ ብዙ ሰበቦችን ስናበዛ እንስተዋላለን። በተለይ በተለይ በአሁኑ ሰዓት ወጣቱ ማለት ነው። ወጣቱ በቃ ቶሎ ተስፋ የመቁረጥ፣ ቶሎ አንድ ነገር ይሞክርና ሁለተኛ ነገር ላይ ያን ነገር ደግሞ መስራት ያቅተዋል። ተስፋ ይቆርጣል። ተስፋ ይቆርጥና አንድ ቦታ ላይ ይቆማል ማለት ነው። በተለይ ተስፋ ይቆርጡና ሱስ ውስጥ ይገቡና መደበቂያ ያደርጉታል። መደበቂያ ማለት ነው። የሚደበቁበት ደግሞ ሱስ ውስጥ ነው። በማጨስ፣ በመቃም፣ የተለያዩ ነገሮችን በማድረግ፣ መጥፎ መጥፎ ነገሮችን በማድረግ በእነሱ ሊደበቁ ይሞክራሉ ማለት ነው። የሚሞክሩት ነገር ግን ነገ እንዲጸጽታቸው የሚያደርግ ቦታ ላይ ነው እና አንድ ቦታ ይቆማሉ። በቃ ህይወት እዚህ ጋር ነው ብለው ይቆማሉ። ህይወት ግን እዚህ ጋር አትቆምም፣ ቀጣይነት አላት ማለት ነው። ህይወት አንድ ቦታ ልትቆም አትችልም። እንግዲህ የሰው ልጅ ሞቶ እንኳን ህይወት አለ እንላለን። ሞቶ እንኳን የሰው ልጅ ከሞተ እንኳን በኋላ ሌላ ዓለም አለ፣ እንኳን አይደለም እዚህ ዱንያ ላይ ማለት ነው። እና አንድ ስራ የስራ ዘርፍ ይሞክርና ያ ስራ ዘርፍ አላዋጣው ካለ እዛ ጋር ይቆማል። ያን ስራ ይተውና ከዚህ በኋላ እኔ መኖር አልችልም፣ በቃ መስራት አልችልም ይልና ተስፋ ይቆርጣል። አንድ ምሳሌ ልስጣችሁ። እኛ ለምሳሌ አንድ ሹፌር መኪና እየነዳ እየሄደ እያለ የትራፊክ መብራት ቀይ አሳየና ቆምን እንበል። ነገር ግን ከትንሽ ደቂቃዎች በኋላ አረንጓዴ መብራት መጣ። ግዴታ መንቀሳቀስ አለብን አይደል? አረንጓዴ መብራት ከመጣ በኋላ መቆም አንችልም። ከቆምን ግን ምን ያህል አስከፊ አደጋ እንደሚመጣ ከኋላችን ማንኛውም ሰው ያውቀዋል። አንዳንድ ጊዜ ቀይ መብራት አለ ብለን መንገዳችን ላይ ቀይ መስመር አለ ብለን እዛው ቀይ መስመር ላይ መቆም የለብንም። ሁልጊዜ ደግሞ በር አይዘጋም። አንዱ በር ሲዘጋ ሌላ በር ይከፈታል ማለት ነው። ስለዚህ አሁን ይህን ምሳሌ ያነሳሁበት ምክንያት አንዳንድ ሰዎች በቃ እዚህ ጋር ንግድም ከሆነ ንግድ ጀምሩና ያ ንግድ ካከሰረ በኋላ እዛ ጋር ቀይ መስመር ነው ብለው ያስባሉ። እዛው ቀይ መስመር ላይ ይቆማሉ ማለት ነው። ነገር ግን ቀዩን መስመር ካለፉ አረንጓዴ መስመር አለ ማለት ነው። ስለዚህ የሰው ልጅ ተስፋ መቁረጥ አለበት ብዬ አላስብም። ያንን ቀይ መስመር ካለፉት ነገ የተሻለ ነገር አለ ማለት ነው። የተሻለ ነገር የሰው ልጅም እንደዛው ከሰራ፣ ተስፋ ካልቆረጠ፣ ባለበት የስራ ዘርፍ አልሳካ ካለ ሌላ የስራ ዘርፍ ወይም ደግሞ ሌላ field በመቀየር ሌላን ስራ መስራት ይችላሉ ማለት ነው። እኔ በህይወት የምጠላው ነገር አንድ ነገር አለ፣ አልችልም። አንድ ነገር ሳልሞክረው አልችልም አልልም። ሞክሬው ካቃተኝ ልተወው እችላለሁ። ነገር ግን አንዳንድ ሰዎች ገና ሳይጀምሩት አልችልም፣ በቃ እዚህ ጋር መቆም አለብኝ። ህይወት እኮ ይቀጥላል፣ መቆም አይችልም። የአንድ ሰው ህይወት ሙቶ እንኳን ህይወት አለ እንላለን፣ ሌላ ዓለም አለ። ምክንያቱም ከሞትን እንኳን በኋላ ከዛ እንኳን በኋላ ጀነት የሚባል አለ፣ እንዲሁም ደግሞ ጀሀነም የሚባልም አለ። እሱ እንግዲህ አላህ ሱብሓነሁ ወተዓላ እንደ ስራችን እንደ ሚዛናችን ነው። እሱ ጋር መግባት ፈልጌ አይደለም። ነገር ግን የሰው ልጅ ሙቶ እንኳን ሌላ ዓለም አለ፣ እንኳን ቁሞ ለማለት ፈልጌ ነው። ቁሞ በህይወት እያለ አንድ ሰው አንድ ቦታ ላይ ሊቆም አይችልም። መቆምም የለበትም ብዬ አስባለሁ እኔ ማለት ነው። እንደ ራሴ አስተሳሰብ የሰው ልጅ አንድ ቦታ መቆም የለበትም። እንደ ምሳሌ ከሆነ ሌላ ምሳሌ መጥቀስ እችላለሁ። አንዳንድ ጊዜ የሆነ ነገር እያመስን ማለት ነው፣ ምጣድ ላይም ሆኖ ወይም ደግሞ የተለያየ ነገር ሊሆን ይችላል። እንደው ለምሳሌ ፈንዲሻ እንኳን ብንቆላ ካላንቀሳቀስ ነው እዛው ያራል ማለት ነው። አሮ እዛው ይቀራል። ስለዚህ የሰው ልጆችም አንድ ቦታ ላይ መቀመጥ የለብንም። በተለያዩ የስራ ዘርፎች መሰማራት አለብን። በስራም ሊሆን ይችላል፣ እንደገና በተለያዩ ነገሮች ሊሆን ይችላል። ባለንበት ባንቆም ይመረጣል። አለንበት ላይ ከቆምን ግን አስከፊ ይሆናል ማለት ነው። ያለንበት ላይ መቆሙ ጥሩ ነገር ስለማይፈጥር። በተለይ በአሁኑ ሰዓት አሁን ኢትዮጵያ ውስጥ እንደምታያቸው ወጣቱ ወንዶችም ብትሏቸው ሴቶችም ሊሆኑ ይችላሉ። በተለይ ግን አሁን በአሁኑ ሰዓት ወጣቱ ወንዶች ተስፋ ቆርጠው በቃ በየበረንዳው ጫት ሲቅሙና የተለያዩ መጥፎ ነገሮችን ሲጠቀሙ እናያለን። ይሄ ግን ተስፋ መቁረጥ ማለት ነው። ምንም ነገር ሳይሞክሩ፣ ጭራሹንም ምንም ነገር ሳይሞክሩ፣ አንድም ነገር ሳይሞክሩ አንድ ቦታ ላይ ይቀመጣሉ። በቃ የእነሱ ምንድነው ሱስ መደበቂያ፣ የተስፋ መቁረጫ። ተስፋ የቆረጠ ሰው ይሆኑና ምንን ይፈልጋሉ? እዛ ቦታ ላይ በቃ መደበቂያ ሱስ ውስጥ ይገባሉ። ሱስ ውስጥ ይገቡና እዛ ቦታ ላይ ይደበቃሉ። ለእነሱ እንግዲህ ያ ነገር ተደብቀው የሚኖሩበት ነገር ይመስላቸዋል። ነገር ግን ያ የወጣትነት እድሜያቸውና ማገናዘቢያ ሰዓታቸው ሲደርስ ያ ነገር ይቆጫቸዋል። እንደገና መመለስ የማይቻል። ጊዜ ህይወት ነው። ጊዜ ገንዘብ፣ ወርቅ፣ ብዙ ነገር ሊባል ይችላል። ነገር ግን ጊዜ ህይወት ነው። ህይወትህን ካልኖርከው፣ ጊዜውን ካልኖርከው፣ ጊዜውን በስርዓት ተጠቅመህ ካላለፍከው ኃላፊ ነው፣ ሊመለስ አይችልም። በተለይ በአሁኑ ሰዓት እንደ ወጣት ስታው ሁሉም ነገር ባልተገባ ቦታ ነው የሚያውሉት። ሰዓታችንን ባልተገባ ቦታ፣ ወጣትነት እድሜያችንን ባልተገባ ቦታ እናውለዋለን። ነገር ግን ነገ ተመልሰን ያለፉን ጊዜያቶች ይቆጩናል ማለት ነው። ያለፉን ጊዜያቶች ወደ ኋላ ተመልሰን ምን ነው ባላደረኳቸው፣ እነዚህን ጊዜያቶች ምን ነው ባላደረኳቸው፣ ምን ነው በስራ ተወጥሬ አሳልፌ ቢሆን የሚባለው ጊዜ ይመጣል። ምክንያቱም ወጣትነት ጊዜ ካለፈ ከዛ በኋላ ያለው እድሜ የመስራት አቅማችን እየቀነሰ የምንፈልገውን ነገር ለማድረግ ያቅተናል እና ወጣትነት እድሜ እንዳለን እንንቀሳቀስ፣ ተስፋ አንቁረጥ። ተስፋ መቁረጥ የለብንም። ማንኛችንም ብንሆን ተስፋ መቁረጥ የለብንም። በተሰማራንበት የስራ ዘርፍ አልሳካ ያለን ስራ ካለ በመቀየር ህይወታችንን ካደጋ እንወጣ እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።